ዛሬ የመጀመሪያውን፣ በሚቀጥሉት 5 ሳምንታትም በዚሁ ሀሳብ ላይ ነው የምናጠነጥነው። ዛሬ የመጀመሪያው መንፈስ ቅዱስ በመጀመሪያው ወራት የሚለውን እኔ ጀምራለሁ። ከዛ ወንድሞቼ ደግሞ ይቀጥላሉ። ክብር ለእግዚአብሔር ይሁን። ከእርሱ በፊት አንድ ነገር፣ ያው እንግዲህ ጣምሻ እንደተናገረው ሽማግሌዎችም ነን፣ ስለመረጣችሁን ማለት ነው። At the same time ደግሞ እናንተ ብትመርጡንም እግዚአብሔርም ደግሞ መርጦናል። እና ሐዋርያው ጳውሎስ ለሽማግሌዎች የሚናገረው ሀሳብ አለ። ኢየሱስ ክርስቶስ በገዛ ደሙ የገዛትን ቤተ ክርስቲያን ትጠብቋት ዘንድ እናንተን ጳጳሳት ነው የሚለው እዛ ጋር። እና ጳጳሳት አድርጎ ለሾመው ለመንጋው ትራሩለት ዘንድ አደራ እላችኋለሁ ይላቸዋል እነዛን። እና እግዚአብሔር በእናንተ ላይም ስለሾመን ራሳችንን ከፍ ለማድረግ ሳይሆን እየራራን በስርዓት ደግሞ ልንጠብቃችሁ ይገባል። እና ይህንን የምላችሁ እኔን ታውቁኛላችሁ፣ ከየት እንደሆንኩም ታውቃላችሁ እንደማለት ነው። ግን መንፈስ ቅዱስ በእኔና በእናንተ መካከል በመካከላችን ስላለ የሚሰራውን expect እንድታደርጉ ነው። እግዚአብሔር ይመስገን። እና ያልታሰበ ነገር ሊያደርግ ይችላል ጌታ። ዝም ብለን የምናውቀው አንድ driver መጥቶ ቆሟል ስትሉ፣ እግዚአብሔር ግን በሱ አልፎ ሊጠቀም ይችላል። ክብር ለእግዚአብሔር ይሁን። ያንን እረኛውን አንስቶ እግዚአብሔር ሲናገር የማይናገር ማን ነው አሰኝቶታል አይደል? ይችላል ጌታ። ክብር ለእግዚአብሔር ይሁን። እና ዛሬ የምንጀምረው በመጀመሪያው ወራት በሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 4 ያለውን አነብና ከዛ በኋላ እንጸልያለን። ቆመን እናንብበው ረጅም ስለምንቀመጥ። በጌታ ስም አነበዋለሁ። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። እግዚአብሔር አባታችንና አምላካችን ሆይ፣ እጅግ አድርገን እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ፣ ዛሬና በሚቀጥሉት ሳምንታት ሁሉ ጌታ ሆይ፣ ስለ መንፈስ ቅዱስ ስንነጋገር ጌታ ሆይ፣ ስንሰበክ፣ ስንማር ጌታ ሆይ፣ ስንጸልይ፣ ስንዘምር እግዚአብሔር አምላክ ሆይ፣ እውነተኛ የሆነ ያንተ መንፈስ ሕይወታችንን እንዲነካ በክርስቶስ ኢየሱስ ስም እንጸልያለን። በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር ሆይ፣ ያልተጠባበቅነውን ክብርህን እንድታደርግ በጌታ በኢየሱስ ክርስቶስ ስም እንጸልያለን። የዘላለም አምላክ እግዚአብሔር ሆይ፣ ዛሬ እኔ ጸልያለሁ ጌታ ሆይ፣ ይሄ ለአዲስ ኪዳን ቤተ ክርስቲያን እግዚአብሔር ሆይ new move እንዲሆን፣ አዲስ መንገድ እንዲሆን ጌታ ሆይ፣ አዲስ ጠጋ ወደ አንተ የምንልበት ሰዓትና ጊዜ እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ፣ ሰማያት በእኛ ላይ ይከፈቱ፣ ክብርህ ትገለጥ፣ ድምፅህን አሰማን። እግዚአብሔር አምላክና አባት ሆይ፣ እኔንም ባሪያህን ደግሞ እርዳ። ወገኖቼም የሚሰሙትን እግዚአብሔር ሆይ በጸጋ ሁሉ አንተ ደግፋቸው። ክብር ለስምህ ይሁን በናዝሬቱ በኢየሱስ ክርስቶስ ስም አሜን፣ አሜን። ጌታ ይባረክ። እግዚአብሔርን እጅግ አድርገን እናመሰግናለን። አሁን እንዳነበብኩት ይሄ በዓለ 50 የሚባል ቀን ነው። በሐዋርያት ሥራ ላይ በጣም የሐዋርያት ሥራን አጉልቶ የሚያሳይ ክፍል ቢኖር ምዕራፍ 2 ነው። ሐዋርያት ሥራ መጽሐፍ በራሱ በወንጌሎችና በመልእክቶች መካከል ምንድን ነው የሆነው? ዝም ብለን አሁን ሐዋርያት ሥራን በመካከል ባይኖረን ወንጌሎችን ብናነብ፣ ለቆሮንቶስ የተጻፈውን፣ ለሮሜ የተጻፈውን፣ ለኤፌሶን የተጻፈውን ብንመለከት ከየት መጡ፣ ወንጌል ላይ አናቃቸውም ልንል እንችል ነበር። ግን በመካከል እንደ bridge ሆኖ የሚያገለግል የሐዋርያት ሥራ የሚባል መጽሐፍ በመካከል አለ። እግዚአብሔር ይመስገን። ይሄም ደግሞ ምንድን ነው? ጸሐፊው ያው ሉቃስ እንደሆነ ሁላችን እናውቃለንና ሉቃስ ምን ይላል? ኢየሱስ ክርስቶስ በምድር በነበረ ጊዜ የነበረውን ሐሳብ በሉቃስ ወንጌል ላይ ጻፍኩልህ ልጄ ቴዎፍሎስ ሆይ፣ የከበርክ ቴዎፍሎስ ሆይ ይለዋል። አሁን ደግሞ ሞቶ ከተነሳ በኋላ 40 ቀን በምድር ሕያው መሆኑን ካሳያቸው በኋላ እስካረገበት ቀን ድረስ ከዛ በኋላ ደግሞ ያለውን ልጽፍልህ ፈለግኩ ብሎ ለእሱ ነው የሚያብራራው። እግዚአብሔር ግን አዙሮ ለእኛም እየተጠቀመበት ነው። ክብር ለእግዚአብሔር ይሁን። እና ይሄ የሐዋርያት ሥራ መጽሐፍ ዋናው እምብርቱ ያለው እዚህ ምዕራፍ 2 አሁን ያነበብኩት ቦታ ላይ ነው። የቤተ ክርስቲያን ምስረታ ማለት የተጀመረው ኢየሱስ ክርስቶስ ሲያስተምር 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 ይቆይና ይችኛዋን ቀን ነው expect የሚያደርገው። ሐዋርያት ሥራ ምዕራፍ 7 ላይ ብትመለከቱ በበዓሉ ታላቅ ቀን ሰብኮ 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 ታላላቅ ድንቅና ተአምራት አድርጎ ማንም የተጠማ ቢኖር ወደ እኔ ይምጣ፣ መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል እያለ እየተናገረ ግን ጸሐፊው ምን ይለናል? ገና መንፈስ ቅዱስ አልከበረም ይለናል። መንፈስ ቅዱስ የከበረበት ሰዓት ይችኛዋ ሰዓት ናት። ክብር ለእግዚአብሔር ይሁን። ዛሬ ደግሞ ወገኖቼ ስንሰማው በእኔና በእናንተ individually በየግል ሕይወታችን ደግሞ መንፈስ ቅዱስ እንደገና ይከብርበታል። ክብር ለእግዚአብሔር ይሁን። ለእኛም በዓለ 50 ይሆንልናል። ክብር ለእግዚአብሔር ይሁን። አሜን። እና መንፈስ ቅዱስ ለረጅም ጊዜ ሲጠበቅ የነበረ ነው። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ሙሴ፣ ነቢያቶች በሙሉ ሲጠብቁት የነበረ ነው። በዛ ጊዜ አልነበረም? ነበረ። በብሉይ ኪዳን። በብሉይ ኪዳን መንፈስ ቅዱስ ይመጣል፣ የሚፈልገው mission አስፈጽሟቸው ተመልሶ ደግሞ ይሄዳል። የምታስታውሱ ከሆነ እንዲያውም በምድረ በዳ በነበሩ ጊዜ ሙሴ ከበደኝ ባለ ጊዜ እግዚአብሔር 70 ሰዎችን አምጣና ከአንተ ላይ ያለውን መንፈስ ለእነሱ አካፍላቸዋለሁ አለ። ከዛ በኋላ እነዛን 70 ሰዎችን አመጣቸው። 68ቱ በእርግጥ በጊዜው ተገኝተው በመገናኛው ድንኳን ነበሩ። ሁለቱ በሰፈር ቀርተው ነበረ። ግን ስማቸው already እዛ ጋር ስለነበረ እግዚአብሔር በእነሱ ላይ መንፈሱን አፈሰሰ። በዛ ጊዜ ጀምሮ እነሱም ትንቢት መናገር ጀመሩ። የእግዚአብሔር መንፈስ ሲመጣ በብሉይ ኪዳንም በአዲስ ኪዳንም ትንቢት ያናግራል። የሆነ shake የሚያደርግ ነገር አለ። ክብር ለእግዚአብሔር ይሁን። እና እነዚህ 70 ሰዎቹ መንፈስ ቅዱስን ተሞሉ። እንዳለ የነቢያትን ታሪክ ብንመለከት በኃይላቸው አልነበረም። መጽሐፍ ቅዱስም ይህንን አስረግጦ ይነግረናል። በኃይልና በብርታት አይደለም፣ በመንፈሴ ነው ነው የሚለን። እና ያገለገሉት ነቢያቶች በሙሉ ያገለገሉ በመንፈስ ቅዱስ ነው። ክብር ለእግዚአብሔር ይሁን። እና በብሉይ ኪዳን መንፈስ ቅዱስ ነበረ ማለት ነው። ግን expect የሚያደርጉት በሰው ላይ በኃይል የሚወርደው፣ በኃይል የሚመጣው፣ አብሮ የሚኖረው፣ አብሮ የሚያገለግለው፣ በእሳትና በድንቅና በተአምራት ደግሞ የሚገለጠው በብሉይ ኪዳን ይጠበቅ ነበረ። ያ ቀን ማለት ቅድም ያነበብኩት ይሄ ነው። ኢዩኤል ስለ እሱ ቀን ሲናገር ምን አለ? ከዚህ በኋላ ይላል። ከዚህ በኋላ እሱ እኮ የሚያገለግልበት መንፈስ ነበረው በራሱ፣ ግን የሚጠበቅ ትልቅ ቀን ነበረ ስለ መንፈስ ቅዱስ። ክብር ለእግዚአብሔር ይሁን። እና ያንን ቀን እያሰበ ከዚህ በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። ደግሞም ይላል። ደግሞም የሚለው የሆነች specific በዚያች ወራት፣ በዚያች ወራት ማለት በበዓለ 50፣ በ50ኛው ቀን ክርስቶስ ኢየሱስ ሞቶ ከተነሳ በኋላ በ50ኛው ቀን እንዲህ ይሆናል። ምን? በወንዶችና በሴቶች ላይ መንፈሴን እንደገና አፈሳለሁ ይላል። ክብር ለእግዚአብሔር ይሁን። እና መንፈስ ቅዱስ በበዓለ 50 በኃይል የመጣበት ጊዜ ነው። ጌታ ይመስገን። ክብር ለእግዚአብሔር ይሁን። ሙሴ እንዳልኳችሁ ቅድም እነዛ ከ70ዎቹ መካከል ሁለቱ በሰፈር ቀርተው ኢያሱ ስለ ሙሴ ቀናና አባት ሆይ እነዚህን ሰዎች ገስጻቸው፣ በሰፈር ቁጭ ብለው ትንቢት ይናገራሉ አለ። ሙሴ ገረመውና wish አደረገ። ምን አይነት wish መሰላችሁ? መንፈስ ቅዱስ፣ የእግዚአብሔር ሕዝብ ሁሉ ነቢያት ቢሆን፣ እግዚአብሔር በእነርሱ ላይ መንፈሱን ቢያወርድ ብሎ wish አደረገ። ያ wish የተፈጸመው ሐዋርያት ሥራ ምዕራፍ 2 ላይ ነው። እግዚአብሔር ይመስገን። የሙሴ ምኞት፣ የሙሴ መናፈቅ፣ he knows፣ መንፈስ ቅዱስን ያውቀዋል። እሱ በራሱ በመንፈስ ቅዱስ ተጠርቶ ነው ያንን ሁሉ ተአምራት ሲያደርግ የነበረው። እና የዚህ አይነት መንፈስ not only me፣ እኔ ብቻ አይደለሁም በዚህ መቀባት ያለብኝ፣ የእግዚአብሔር ሕዝብ በሙሉ፣ ህዝቡ በሙሉ፣ ህዝቡ በሙሉ ሲል ምናልባት I don't know እኛን አስቦ እንደሆነ አላውቅም፣ ወይም የሚመራውን 600 እግረኛ ሰራዊት ይሆን አላውቅም። ግን የእግዚአብሔር ሕዝብ በሙሉ በዚህ መንፈስ ቢነካ አንተ ለእኔ ትቀናለህ እንዲህ አለ።
እግዚአብሔር ግን መንፈሱን ሰፍሮ አይሰጥም። ክብር ለእግዚአብሔር ይሁን። እና ሙሴ የተመኘውን ያንን በበዓለ 50 እግዚአብሔር እውን አደረገው። ክብር ለእግዚአብሔር ይሁን። እነ ኢሳይያስ እነ ኤርሚያስ ሁሉ ስለዚህ መንፈስ ይቃትቱ ነበር። ኤርሚያስ በ44 ቁጥር 3 ላይ በተጠማ ላይ ውሃ፣ በደረቅ መሬት ላይ ፈሳሾችን አፈሳለሁ፣ መንፈሴም በዘርህ እና በረከቴንም በልጆችህ ላይ አፈሳለሁ ይል ነበር። እና መንፈስ ቅዱስ በብሉይ ኪዳን ነበረ፣ በሙላት ግን ስላልነበረ ተስፋ ነበረ። ተስፋው ግን fulfill የሆነው፣ ተስፋው የተፈጸመው ግን በበዓለ 50 ነው። ኢየሱስ ክርስቶስ ራሱ በነበረበት ዘመን ተስፋ ነው መንፈስ ቅዱስ። ቅድም እንዳነበብኩላችሁ ዮሐንስ ወንጌል ላይ፣ ሉቃስም ምዕራፉን ሲዘጋ የሚናገረው ነገር እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ በማለት ነው የሚጨርሰው። እና መንፈስ ቅዱስ ይጠበቅ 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 የነበረ ነው። እኔ ዛሬ ከእናንተ ጋር more focus አድርጌ ልናገር የምፈልገው እውነት ነው፣ መንፈስ ቅዱስ የሚጠበቅ የሚመጣ ነው። ነገር ግን መንፈስ ቅዱስ መቼ ነው የወረደው? መቼ ነው? በበዓለ 50 አይደለ? 50ኛው ቀን ማለት ነው። በነዛ 10 ቀናት ውስጥ ይጠብቁ የነበሩትን ደቀ መዛሙርት በጥቂቱ እንድናይ ነው የምፈልገው። ያቺ 10 ቀን ምን ትመስል ነበር? እና ያችን 10 ቀን የሚጠብቁ ሐዋርያት ምን ይመስሉ ነበር? ክርስቶስ ኢየሱስ ሊሄድ የመጨረሻው ደቂቃ ላይ ይሄንን ከተናገረ በኋላ እንዳውም ምንም ከዛ በኋላ ድምፅ አልሰሙም ከሱ፣ እያዩት ከፍ ከፍ አለ ነው የሚለው። እናንተ ግን በጥቂት ቀን በመንፈስ ቅዱስ ትጠመቃላችሁ ብሎ ለረጅም ዘመን ሲጠበቅ የነበረውን ወደ ቀናት አመጣው። ክብር ለእግዚአብሔር ይሁን። አሜን። ወገኖቼ ተስፋ እኮ ነው። ተስፋ ሊሞላ እኮ ነው። ተስፋችንን ልንይዝ እኮ ነው። Guess አንድ ነገር አሁን ተስፋ ሰው ገብቶላችሁ መቼ እንደሚሆን የማታውቁት ግን በተስፋ እየጠበቃችሁት በቀንና በሰዓት ቀጠሮ ሲይዝላችሁ ምን ይሰማችኋል? ኢየሱስ ክርስቶስ ያንን ለረጅም ዘመን ሲጠበቅ የነበረውን ተስፋ ወደ ቀናት ነው ያመጣው። ሐዋርያት ሥራ ምዕራፍ 1 የሚላቸው በጥቂት ቀናት፣ በጥቂት ቀናት በመንፈስ ቅዱስ ትጠመቃላችሁ። እግዚአብሔር ይመስገን። እንግዲህ አስቡ፣ ስለ መንፈስ ቅዱስ አስፈላጊነት ሁሉም ነግረውናል። አባቶች ነግረውናል፣ ሙሴ ነግሮናል፣ ነቢያት ነግረውናል፣ ኢየሱስ ክርስቶስ ነግሮናል። ግን በመንፈስ ቅዱስ ለመሞላት ምን ማድረግ አለብን? የኔና የእናንተ ድርሻ ምንድን ነው? እነዛ 10 ቀኖች ብዬ ቅድም ያስቀመጥኩላችሁ እነዚህ ናቸው። በነዛ 10 ቀን ውስጥ ምንድን ነው ያደረጉት ሐዋርያቶች? ተስፋ አለ እያሉ ዝም ብለው ሰፈር ለሰፈር ይዞሩ ነበር። ተስፋ አለ እያሉ ዝም ብለው ይመካከሩ ነበር። መቼ ነው ይሄ ነገር የሚሆነው ምናምን ይሉ ነበር? አልነበረም። የሐዋርያት ሥራ ምዕራፍ 1ን ብንመለከት ከቁጥር 15 ጀምሮ ወይም ከ12 ልጀምር። በዚያን ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እርሱም የኢየሩሳሌም ሰንበት መንገድ ያህል የራቀ ነው። በገቡም ጊዜ ወደሚኖሩበት ሰገነት ወጡ። ጴጥሮስና ዮሐንስ፣ ያዕቆብም፣ እንድርያስም፣ ፊልጶስም፣ ቶማስም፣ በርጤሌሜዎስም፣ ማቴዎስም፣ የእልፍዮስ ልጅ ያዕቆብም፣ ቀናተኛ የሚባለው ስምዖንም፣ የያዕቆብም ልጅ ይሁዳም፣ እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹ ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር። ወገኖቼ፣ ተስፋ እንዲሞላ፣ ተስፋው እውን እንዲሆን እነዚህ ሰዎች ያደረጉት በጸሎት ይተጉ ነበር። በጥቂት ቀን መንፈስ ቅዱስን ትቀበላላችሁ የተባሉትን ያንን ተስፋ ለመውረስ፣ ያንን ተስፋ ለመያዝ፣ በዛ ተስፋ ውስጥ ለመግባት ያደረጉት ተግተው ነበር የጸለዩት።
ጸሎት መቼም ሁላችንም እንጸልያለን፣ ግን real ለሚጠበቅና አንድ ልንወርሰው ልንይዘው ላለው ነገር ግን ተግቶ መጸለይ completely የተለየ ነው። ልጆች ቢታመሙብን ለልጆቻችን የምንጸልየው ጸሎት ይለያል። በሞትና በሕይወት ላለ አንድ ነገር እሱን ለማትረፍ የምንጸልየው ጸሎት ይለያል። መንፈስ ቅዱስን በዚህ አይነት sense መጸለይ ይገባናል። ቸልተኞች መሆን አያስፈልግም። ስንጸልይ ትክክለኛ እግዚአብሔር የሚሰማው ጸሎት መጸለይ አለብን። በንስሐ በእግዚአብሔር ፊት ራሳችንን ማዋረድ አለብን። እንዳልኳችሁ ኢዮኤል ነው በመጀመሪያ ይሄንን declare ያደረገው፣ በስጋ ለባሽ በወንድ በሴት፣ ወንድና ሴት በጣም በእስራኤል እንግዲህ የጾታ ጉዳይ ታውቃላችሁ ምን እንደሚመስል። ግን even በኢዮኤል ዘመን እግዚአብሔር ተናግሮት በወንዶችም በሴቶችም መንፈሴን አፈሳለሁ ያለው በኢዮኤል ዘመን ነው። እና በዛ ጊዜ ግን አንድ የሰጣቸው፣ ምዕራፍ 2ን ብትመለከቱ አንድ የተናገረው ነገር አለ። ኢዮኤል ምዕራፍ 2 ቁጥር 12 ላይ ጌታ ምን አለ? አሁንስ ይላል እግዚአብሔር። ይሄ አሁንስ መቼም somebody ድክም ሲያደርጋችሁ አሁንስ ብታርፍ ይሻላል የምትሉት አይነት አይመስልም? ጾም ጸሎት እየተባለ፣ ጸሎት እየተባለ፣ ንስሐ እየተባለ ዝም ብሎ ለውጥ የማያመጣ ድግግሞሽ ሲሆን ጌታ somewhere እዛ ጋር ቆሞ አሁንስ ይላል እግዚአብሔር፣ አሁንስ ይላል እግዚአብሔር፣ በፍጹም ልባችሁ በጾምና በለቅሶ በዋይታ ወደ እኔ ተመለሱ። አሁንስ በፍጹም ልባችሁ በጾምና በለቅሶ በዋይታ ወደ እኔ ተመለሱ። ልባችሁን እንጂ ልብሳችሁን አትቅደዱ። የውጪ የሆነ ማስመሰል እግዚአብሔር አይፈልግም። ስለ ጾም ጸሎት ሁላችን መቼም ብዙ ጊዜ የሚባል የኢሳይያስ ምዕራፍ 58 ነው። ጾም ጸሎት ጋር ስንሰበሰብ መሪው ብዙ ጊዜ የሚጀምረው ከዚህ ነው እና ሰሞኑን በጣም focus አድርጌ ሳየው ነበረ እና አንድ ነገር በጣም የገረመኝ አለ እዛ ጋር። ከ1 ጀምሮ እናንተ ልታነቡ ትችላላችሁ። እነዚህ ሰዎች እኛን ይመስላሉ አልኩኝ፣ እኔንም ጨምሬ ነው ወገኖች። ምዕራፍ 58፣ ኢሳይያስ 58 ላይ ያሉት እኛን የሚመስሉ ናቸው። ምን ይላሉ? ዕለት ዕለት ይሹኛል። ዕለት daily እግዚአብሔርን ፍለጋ የሚንቀሳቀሱ ናቸው። ዕለት ዕለት ይሹኛል። የእግዚአብሔርን መንገድ ያውቁ ዘንድ ይወዳሉ። ሁሌ እንዲያው ወደ እግዚአብሔር ለመቅረብ ይወዳሉ፣ ይፈልጋሉ። በጣም ከእግዚአብሔር ጋር መጠጋጋት ይፈልጋሉ። በመካከል ጸሐፊው ሾርኔ ይባላል። ሾርኔ ታውቃላችሁ? ጠቅ የሚያደርግ ማለት ነው። ይሄ ደስ ይላል አይደል? ዕለት ዕለት ይሹኛል፣ መንገዴን ያውቁ ዘንድ ይወዳሉ፣ ወደ እግዚአብሔር ለመቅረብ ይወዳሉ፣ ይፈልጋሉ። ደስ ይላል። ግን መካከል ላይ ያስገባው ሁሉም ከንቱ ያደርገዋል፣ ጽድቅን እንዳደረጉ ይላል። ይሄ ሾርኔ ማለት ነው። ያደረጉት ነገር በሙሉ እግዚአብሔር ደስ ብሎት እንዳያየው ጽድቅ የለበትም፣ ቅድስና የለበትም፣ እግዚአብሔርን መምሰል የለበትም። ይሄ ሐሳብ፣ ይሄ መንፈስ ቅዱስ ሳምንት ወይም ወራት የመጣው በፓስተር ጣዕመ ነው idea ው። እና ባለፈው ከ January ጀምሮ ሁለንተናዊ እድገት እያለን ስንማር ነበረ። ያ ሁለንተናዊ እድገት በእኔና በእናንተ ስጋ ለብሶ እንዲንቀሳቀስ ይሄ ጊዜ ነው። እግዚአብሔር ይመስገን። በመንፈስ ቅዱስ ኃይል ስንሆን ነው ጽድቅንና እውነትን መኖር የምንችለው፣ እግዚአብሔርን መፍራት የምንችለው። ከዛ በተረፈ የአእምሮ ብቻ ይሆናል፣ ልባችን ጋር አይደርስም። የእግዚአብሔር ቃል ወደ ልባችን መጥቶ አእምሯችን፣ እውቀት ጥሩ ነው፣ ግን ወደ ልባችን መጥቶ govern ካላደረገን፣ ህይወታችንን ካልቀየረ፣ አረማመዳችንን ካልቀየረ፣ እይታችንን ካልቀየረ፣ ሐሳባችንን ካልቀየረ፣ ሁለንተናችንን የህይወት አቅጣጫ ካልቀየረ ያ ሁሉ ትምህርት በመንገድ ዳር እንደወደቀና ወፎች እንደበሉት ነው የሚሆነው። ፍሬ ማፍራት እንፈልጋለን። በዛ ትምህርት እንፈልጋለን፣ እንፈልጋለን። Nobody እንፈልጋለን። ወገኖቼ፣ I'm asking፣ እየጠየኳችሁ ነው። ፍሬ ማፍራት እንፈልጋለን ወይ? 30፣ 60፣ 100 ማፍራት እንፈልጋለን ወይ? Then ይሄ ነው፣ በመንፈስ ቅዱስ መሞላት ነው ፍሬ የሚሰጠን። እግዚአብሔር ይመስገን። እና እንዳልኳችሁ እነዚህ ሰዎች ሁሉን እኮ ነው የሚያደርጉት። እሁድ አይቀሩም፣ የማለዳ ጸሎት አይቀሩም፣ የምሽት አይቀሩም፣ ምናምን አይቀሩም፣ ሁሉን አይቀሩም። ጽድቅን እንዳደረጉ ግን ብሎ ሁሉን ነገር ከንቱ ያደርገዋል። ስለዚህ በመንፈስ ቅዱስ ለመሞላት እኔ ምን ላድርግ? እኛ ምን እናድርግ? እውነተኛ የሆነ የንስሐ ጸሎት፣ እግዚአብሔር የሚመለከተው፣ እግዚአብሔር የሚወደው ማድረግ ከኔና ከእናንተ ይጠበቃል። በጽድቅ ያላደረግነው ነገር ሁሉ በሙሉ ፍጻሜው እግዚአብሔርን complain ማድረግ ነው፣ ማጉረምረም ነው የሚሆነው። እንዳውም ኢሳይያስ 58 እሱ ነው ያለው። ለምን ጾምን? ስለምን ጾምን? አንተ አልተመለከትከንም። ስለምን ሰውነታችንን አዋረድን? አንተም አላየህም የሚል complain ነው የሚሆነው። በጽድቅ ካደረግነው እኔና ጌታ፣ አንተና ጌታ፣ አንቺና ጌታ እርስ በርስ መተያየት ይሆናል። ክብር ለእግዚአብሔር ይሁን። አሜን። ስለዚህ ጸሎት ስንል ፍጹም እግዚአብሔርን የሚያመጣ፣ ክብሩን የሚያመጣ፣ ሕልውናውን የሚያመጣ እውነተኛ የሆነ ጸሎት በእነዚህ 10 ቀናት ውስጥ በሐዋርያት መካከል ነበረ። ክብር ለእግዚአብሔር ይሁን። ሌላው በእነዚህ 10 ቀናት ውስጥ በነበራቸው ጸሎት የልብ አንድነት ነበረ። ይሄ የልብ አንድነት በጣም አወዛጋቢ ነው አንዳንድ ጊዜ። እና አንድ ጸሎት ለመጸለይ እየተነጋገርን እያለን እዚሁ ቤተ ክርስቲያን፣ ይሄ የልብ አንድነት በጣም አስፈላጊ ነው። በእርግጥ ለጸሎታችን ሁለታችሁ ተስማምተን አንድ ነገር ብንለምን ከላይ እኔ አደርገዋለሁ ነው አይደለም የሚለው? እና የልብ አንድነት ያስፈልጋል። እና የልብ አንድነት ሁላችንም በዛ ስፍራ ላይ የተሰበሰብን ሰዎች በአንድ ሐሳብ መትመም ማለት ነው፣ መሄድ ማለት ነው፣ መነጋገር ማለት ነው። አሁን በእነዚህ ወራት የልብ አንድነት ብለን ከጠየቅን ሁላችንም ስለ መንፈስ ቅዱስ በቤታችን፣ ስለ መንፈስ ቅዱስ በእያንዳንዱ፣ ቅድም ፓስተር ጣዕመ እንዳለው፣ በእያንዳንዱ ፕሮግራሞቻችን ላይ እንድንጸልይ ነው። ጌታ ይባርክሽ። ባለፈው እጅግ በማለዳ ስታጸልይ ነበረ ስለዚህ ፕሮግራም። እና ያ ማለት ነው የልብ አንድነት። አንዴ ፓስተር ጣዕመ ያለው ምሳሌ ልጠቀም። የልብ አንድነት ማለት እኔና ሶል ጉባኤ እየመራን ማለት ነው። ህዝብ እየጸለየ ሶልን እግዚአብሔር ስላደረገልን ነገር አመስግን ብዬ ስሰጠው፣ ከዛ ማይኩን ከወሰደ በኋላ ጌታ ይመስገን፣ ጌታ ይባረክ፣ እስኪ ሁላችንም ተነስተን እየተቃወምን እንጸልይ ቢል ይሄ የልብ አንድነት አይደለም። ይሄ የልብ አንድነት አይደለም። Whatever መሪው የሚለውን ተቀብሎ ማስተናገድ ያ የልብ አንድነት ማለት ነው። ሐዋርያቶች በዚህ በነበራቸው 10 ቀን ጸሎት ውስጥ የነበረው የልብ አንድነት ነው የሚታየው። ያም የልብ አንድነታቸው በምን ተገለጠ? አንድ ሰው እኮ መተካት አለብን አለ ጴጥሮስ። የእግዚአብሔርም ቃል እንደዚህ ይላል ብሎ ጠቀሰ። ሁለት ሰዎች አቆሙ፣ ዕጣ ተጣጣሉ። ማቲያስ መጣ፣ ዕጣውን ወሰደ። ከእነሱ ጋር 12 ሆኖ ተቆጠረ። እግዚአብሔር ይመስገን። እና አንዳንድ ሰዎች የማቲያስን ሐዋርያት ተስማምተው አጽድቀዋል። መንፈስ ቅዱስም አጽድቆታል ብዬ አምናለሁ። ከዛ በኋላ ስለሆነ መንፈስ ቅዱስ የመጣው እና የማትያስን አይቀበሉም እና 12ኛ ጳውሎስን ለማስገባት ይፈልጋሉ። Because ጌታ እናንተ በመጨረሻው ጊዜ በ12 ዙፋን ተቀምጣችሁ ስትፈርዱ ይላቸዋል አደለ? እና ጳውሎስን መጥቶ ቢፈርድ ይሻላል ብለው አስበው ሊሆን ይችላል። እሱን ተውት። ግን በአንድ ልብ ሆነው ማቲያስን፣ nobody knows ማቲያስን እኮ ማንም ሰው አያውቀውም። ግን ለዚህ ለከበረ ሐዋርያ ጴጥሮስ ያለውን ልናገር፣ ለዚህ አገልግሎት ታድሎ ነበረ ይላል እና ለዚህ ለከበረ አገልግሎት አምጥተው አስገቡት። ክብር ለእግዚአብሔር ይሁን። እና ሁሉም ተስማምተዋል። የልብ አንድነት ነበራቸው። ሌላው ሐዋርያት ሥራ ምዕራፍ 4:32 ላይ ያመኑት ሕዝብ ሁሉ አንድ ልብ አንድ ነፍስ ነበሯቸው፣ ገንዘባቸው ሁሉ በአንድነት ነበረ እንጂ ካለው አንድስ እንኳን የራሱ እንደሆነ አልተናገረም ይላል። ሮሜ 12:16 እርስ በርሳቸው በአንድ ሐሳብ ተስማሙ ይላል። እና አንድ ልብ በጣም አስፈላጊ ነው። በአንድ ልብ ተስማምተን የምንጸልየው ጸሎት ትልቅ የሆነ መልስ ከእግዚአብሔር ዘንድ ይዞ ይመጣል። ሌላው መሻት ነው። በመንፈስ ቅዱስ ለመሞላት ምን እናድርግ? ቅድም እንዳልኳችሁ ጸሎት፣ አንድ ልብ እና መሻት። መሻት እኔና እናንተ ስንፈልግ ስንጠማ ነው እግዚአብሔር የሚያፈሰው። ቅድም ያልኩትን በበዓሉ ታላቅ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል። ማንም እየተጠማ፣ ባለፈው የሆነ ቦታ ላይ ይህንን ቃል ተናግሬያለሁ፣ ግን ብደግመው ምንም አይደለም። እነዚህ ሰዎች ይሄ ከበዓሉ በታላቁ ቀን ነው የሚለው። የበዓሉ ታላቅ ቀን ማለት በጣም ድግስ የበዛበት፣ መብል መጠጥ የበዛበት፣ ረሃብተኛ ተፈልጎ የማይገኝበት፣ የተቸገረ፣ የተጠማ፣ የታረዘ ሰው የማይገኝበት፣ it's full of food የሆነበት ቀን ማለት ነው። መጠጥ ያለበት ቀን ማለት ነው ይሄ። እና በዚህ ቀን ጌታ ግን ይጮኻል። ድምፁን ከፍ አድርጎ ማንም የተጠማ ቢኖር ወደ እኔ ይምጣ ብሎ ይጮኻል። እንደ በበዓል በዚህ ሁሉ ግብዣ። እና ወገኖቼ አሁን ባለን status I am full ካልን አንሞላም። አሁን ባለን መንፈሳዊ ሕይወት፣ አሁን ባለን አገልግሎት ጌታ ይባረክ I'm satisfied ካልን አንሞላም። ለዚህ ነው ክርስቶስ ኢየሱስ ጮሆ የሚናገረው፣ ማንም የተጠማ ቢኖር ወደ እኔ ይምጣ። ከተጠማችሁ ዛሬ ዛሬ እግዚአብሔር መንፈስ ቅዱስን ይሞላችኋል። አሜን። ከተጠማችሁ። እና እነዚህ ሰዎች በእነዚህ 10 ቀን እያደረጉ የነበሩት ይጸልያሉ፣ በአንድ ልብ ነበሩ፣ ደግሞ ይናፍቃሉ፣ ይጠማሉ። በእነዚህ በጥቂት ቀናት መንፈስ ቅዱስን ትቀበላላችሁ ተብለዋል። የትኛው ቀን ላይ እንደሚመጣ አያውቁም። አንድ ቀን፣ 2 ቀን፣ 3 ቀን፣ 10 ቀን በማለዳ ሳያስቡት ድንገት እንደሚነጥቅ አውሎ ነፋስ መንፈስ ቅዱስ በመካከላቸው መጣ። ክብር ለእግዚአብሔር ይሁን። ይሄ ነው የሚሆነው። ይሄ ነው የሚሆነው። ከ3 ዓመት በፊት ሆነ መሰለኝ እዛኛው church እያለን እንደዚሁ እየተናገርኩ ነበር። እግዚአብሔር ወደዚህ እንደሚያመጣ፣ ወደዚህ ህንፃ እንደሚያመጣ ይኸው እውን ሆኗል አይደል? አሁንም እናገራለሁ በጌታ ታምኜ፣ ይሄ ጊዜ ለአዲስ ኪዳን ቤተ ክርስቲያን አዲስ ምዕራፍ የምንጀምርበት ጊዜ ነው። ታምናላችሁ ወገኖቼ? ታምናላችሁ? Serious። ይሄ ጊዜ ለአዲስ ኪዳን ቤተ ክርስቲያን አዲስ ምዕራፍ የምንጀምርበት ነው። Be careful። እኔም እያንዳንዳችን ግን ለዚህ ለእግዚአብሔር ሐሳብ ቆርጠን እንቁም፣ ጸንተን እንቁም። No complain፣ no ማጉረምረም። እግዚአብሔር በተአምራት፣ እግዚአብሔር በድንቅ በመካከላችን እየሰራ ነው። ለሚያምን አይኑ ለተከፈተ ያያል።
ለሚያጉረመርም ላያይ ይችላል። ግን እግዚአብሔር በእውነት በመካከላችን አለ። ክብር ለእግዚአብሔር ይሁን እና ወደሚቀጥለው move ሊያደርገን ነው። ከዛ ወጣን፣ እዚያ መጣን። አሁን ግን inside of እኛንን እየተሰራ ነው ያለ ነው። ህንፃ አይደለም። አሁን ሰው እየሰራ ነው። ጌታ በመንፈስ ቅዱስ ሰዎችን ሊቀባ ፈልጓል፣ ሊያስነሳ ፈልጓል። ይሄ ደግሞ ጊዜው አሁን ነው። ክብር ለእግዚአብሔር ይሁን። ሌላው እኔና እናንተ በመንፈስ ቅዱስ እንድንሞላ እነዚህን ሶስት ነገሮች ካልን በኋላ really ግን እንነጋገር እስኪ። ማን ነው በመንፈስ ቅዱስ የሚሞላ? አገልጋዮች ናቸው? ማን ነው በመንፈስ ቅዱስ የሚሞላው? ፓስተሩ ነው? ሽማግሌዎቹ ናቸው? No፣ አይደሉም። ብቸኛ በመንፈስ ቅዱስ ለመሙላት ህዝብን ስልጣን ያለው የናዝሬቱ ኢየሱስ ነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ አስረግጦ ነው የሚናገረው። ሰዎች ዝም ብለው እጅ ሊጭኑ ይችላሉ፣ ግን መንፈስ ቅዱስን የሚሞሉ አይደሉም። በመጽሐፍ ቅዱስ ውስጥ እንዲያውም ብዙ አናይም እጅ በመጫን መንፈስ ቅዱስ ሲሞሉ፣ ምናልባት አንድ ቦታ ነው ያለው። The rest ግን እነዚህ ሰዎች ሲጸልዩ ነው በዓለ 50 የሆነው መንፈስ ቅዱስ የወረደው። በቆርኔሌዎስ ቤተሰብ ሲጸልዩ ነው፣ ሲሰሙ ነው መንፈስ ቅዱስን የተሞሉት። እንዲሁም በተለያየ ስፍራ እና በመንፈስ ቅዱስ የሚሞላው የሚያጠምቀው የናዝሬቱ ኢየሱስ እሱ ብቻ ነው። ሐዋርያው ጴጥሮስ በዚሁ ምዕራፍ 2 ቁጥር 33 ላይ ግራ ለተጋቡት፣ እንዴ በማለዳ እነዚህ ሰዎች የጉሽ ወይን ጠጅ ጠጥተው ነው እንዴ ብለው ግራ ለተጋቡት ሰዎች ግልጥ የሆነ ነገር ነው የነገራቸው። ምን አላቸው? ከእግዚአብሔር ተቀብሎ ይህን እናንተ አሁን የምታዩትንና የምትሰሙትን አፈሰሰው። በቃ እርሱ ዮሐንስ ስለ እርሱ ተናገረ። መንፈስ ሲወርድበት ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቀው እርሱ ነው። እርሱ ማንም የለም በመንፈስ ቅዱስ ሰውን የሚያጠምቅ። በመንፈስ ቅዱስ ሰዎችን የሚያጠምቅ የናዝሬቱ ኢየሱስ ነው። ሃሌሉያ! እርሱ ብቻ ነው። ማርቆስ 1:8 እኔ በውሃ አጠምቃችኋለሁ፣ እርሱ ግን በመንፈስ ቅዱስ ያጠምቃችኋል እያለ ይሰብክ ነበር። እርሱ ሐዋርያት 10:44 ጴጥሮስ ገና ይህንን ነገር ሲናገር ቃሉን በሰሙት ላይ ሁሉ ላይ መንፈስ ቅዱስ ወረደ። ጴጥሮስ ምንም ድርሻ የለውም። ጴጥሮስን እኛ ቆርኔሌዎስ ጴጥሮስ እንዴት ቤቱ እንደመጣ አያውቅም። እኛ ግን እናውቃለን እንዴት ተጎትቶ እንደመጣ። በጣም እኮ የሚያስደንቅ ነገር ነው። ጴጥሮስ የእግዚአብሔር አገልጋይ ነው አይደል? እና ቆርኔሌዎስ ቤት ለመሄድ አገልግሎት በር ሲከፈትለት ሃሌሉያ እግዚአብሔር ይመስገን ምናምን እያለ እየጨፈረ እየደነሰ ነው እንደ መጣው። መጽሐፍ ቅዱስ እንደሱ አይልም። No፣ ጌታ ሆይ ጌታ ሆይ ብሎ አይሆንም ነው የሚለው። ጌታ ካለ ሰው submit ነው ማድረግ ያለበት። Yes sir ካለ then የሚቀጥለው ማድረግ ነው እንጂ yes sir ብለን ወይም ጌታ ሆይ ብለን እንደገና አይሆንም። ሁለቱ contradict ያደርጋል፣ አብሮ አይሄድም። ሐዋርያት 2:33 ከአብ ተቀብሎ ይህንን አሁን ያነበብኩትን ተቀብሎ እናንተ አሁን የምታዩትንና የምትሰሙትን አፈሰሰው። በመንፈስ ቅዱስ የሚያጠምቅ የሚሞላ የሚቀባ ኢየሱስ ክርስቶስ ብቻ ነው። ማንም የለም ወገኖቼ፣ ማንም። ሰዎች እጃቸውን ጭነው ሊጸልዩልን ይችላሉ። ስለኛ ሊማልዱልን ይችላል። መንፈስ ቅዱስን ግን መሙላት አይችሉም በፍጹም። መንፈስ ቅዱስን የሚሞላ የናዝሬቱ ኢየሱስ ነው።
መጽሐፍ ቅዱስ ሁሉ የሚናገርለት። እኔ በውሃ አጠምቃለሁ አለ መጥምቁ ዮሐንስ፣ እርሱ በመንፈስ ቅዱስ ያጠምቃል። በመንፈስ ቅዱስ የሚያጠምቅ ኢየሱስ ክርስቶስ ነው። ከ3 አስርታት ዓመት፣ 10 ዓመት በፊት፣ እንግዲህ እድሜ ልታስቡ ትችላላችሁ። ከጓደኛዬ ጋራ እኔ I think elementary ክፍል ጀምሮ ሰንበት ትምህርት እሄዳለሁ። ጓደኛዬ ደግሞ አብሮ አደጌ ካቶሊክ ነው እና በጣም ነው የምንዋደደው። አንድ ልብ ነበረን ከሱ ጋር፣ ልጆች ሆናችሁ ጓደኛ ስትሆኑ እና አደራ ይባላል እና ሁሉን ነገር አብረን እናደርጋለን እንደ ልጆች እንደየእድሜያችን high school ም ገብተን። እና አንድ ቀን እኛ ከነበርንበት ሰፈር ከነሱ ጎረቤት ነበርን፣ ተለይተን ወደ ሌላ ሰፈር ሄደን ነበርና አንድ ቀን እኛ ቤት መጣ። ክረምት ስለነበረ እኛ ጋር ሊከርም እና መጣና ቴዲ አለኝ፣ እኔና አንተ ያደረግነውን ነገር I don't know እግዚአብሔር ይቅር ይለን እንደሆነ አላቅም አለ። ምን ማለት ነው አደራ አልኩት። አላውቅም። ታዲያ ምን ይሻለናል? I don't know። በቤተ ክርስቲያን ጾም ጸሎት ጳጉሜ ታውጇል እና ከእነሱ ጋር አብረን ገብተን እንጸልይ አለ። እሺ አልኩ። ከዛ የዚች የ A4 አይነት half page list ያለበት፣ የጸሎት ርዕስ ያለበት፣ I don't know ከየት እንዳገኘ እሱን ይዞ መጣ እና እኛ ቤት መኝታ ቤት ገብተን ጳጉሜ 1 ጀመርን መጸለይ፣ 8 ሰዓት አካባቢ በዚህ ሀገር in the morning። እና እየጸለይን after 2 hours ከጸለይን በኋላ አዲስ ነገር ሆነ። ሁለታችንም የማናውቀው ነገር ሆነ። በፍጹም እኔ በጣም አለቅሳለሁ፣ በጣም ደግሞ ደስ ይለኛል። ሁለት አብሮ የማይሄዱ ነገሮች፣ ለቅሶና ደስታ። ደግሞ የማላውቀው ነገር ደግሞ አፌ ላይ ይመጣል። ተቀላቀለብኝ። ከዛ ምንድን ነው ይሄ ነገር አልኩት። ምኑ አለኝ። አንደኛ ደስ ይለኛል፣ ሁለተኛ በጣም አለቅሳለሁ፣ እንደገና ደግሞ አፌ ላይ ማላውቀው ነገር ደግሞ ይመጣብኛል። ይሄ እኮ መንፈስ ቅዱስ ነው አለ። ምን ማለት ነው መንፈስ ቅዱስ? እንደነገርኳችሁ እኔ ነኝ ሰንበት ትምህርት የሚሄደው፣ እሱ ካቶሊክ ነው። እና ምን ማለት ነው መንፈስ ቅዱስ? ኦ መንፈስ ቅዱስማ ማለት በበዓለ 50 የወረደው ማለት ነው አለኝ። ምን ማለት ነው በዓለ 50? ከዛ መጽሐፍ ቅዱስ ላይ እኮ አለ አለኝ። እስቲ ያሳየኝ። ወገኖቼ ቅድም ያነበብኩላችሁን ለማግኘት አንድ ሰዓት ምናምን ፈጀብን። Still አላገኘነው። Then በምን proof እናድርግ? Really ይሄ እውነት የእግዚአብሔር መንፈስ ነው ወይ? ከዛ አንድ ነገር ተስማማን። አብሮ አደግ ጓደኛዬ ነው። እኔ እና እሱ ይሄ ፕላስቲክ ዕቃ ነው፣ አደራ ይሄ የጠርሙስ ነው ካለ አንተ ታምንበታለህ፣ አምንበታለሁ። በቃ ከዛ በኋላ ማንም ሁለታችንን አያሳምንም ፕላስቲክ ነው ብሎ። ይሄ ከልጅነት ያደግንበት ነው እና the only ሊለየን የሚችለው እኔና እሱ ይሄ ብቻ ነው። መጽሐፍ ቅዱስ ላይ ፈልገን አላገኘነው። ስለ መንፈስ ቅዱስ እሱ ትንሽ ትንሽ ሰምቷል፣ እኔ ደግሞ አልሰማሁም። ስለዚህ በዚህኛው ተስማማን። አንተ ታምንበታለህ፣ አምንበታለሁ። መንፈስ ቅዱስ ነው? አዎ። ይሄ የማላውቀው የምናገረው መንፈስ ቅዱስ ነው? አዎ። Okay፣ አንተ ካመንክበት እኔም አምንበታለሁ። Precondition አስቀመጥኩኝ። ይሄ አንተ የምትለው የእግዚአብሔር መንፈስ መንፈስ ቅዱስ ከሆነ እህቶቼ መሞላት አለባቸው። Okay አለ። በዚህ ተስማማን። ከመኝታ ቤት ወጣን። ሳሎን እህቶቼን ሰበሰብን። ሁለት ታናናሽ እህቶቼና ሁለት የእህቶቼ ልጆች ነበሩ።
ከዛ በኋላ ለእነሱ መንፈስ ቅዱስን መጸለይ ጀመርን። በጣም የሚደንቃችሁ ነገር መንፈስ ቅዱስ መሞላት ብቻ አይደለም፣ በኃይል ሃሌሉያ ሶፋውን ይዘውት ይወድቁ ነበር። በኃይል አራቱም። We never seen እንደዚህ አይነት ነገር አይተን አናውቅም፣ ሰምተንም አናውቅም። በኃይል ከዛ አራቱን ቀኑን ሙሉ የማናቀው መንፈስ በኃይል እየመጣ ሲነካቸው ስናይዋል። ታላላቅ እህቶች የመጡ እነሱንም እንደዚሁ መንፈስ ቅዱስ በኃይል እየሞላቸው ይጥላቸው ነበር። ያን ቀን እኛ ቤት መንፈስ ቅዱስ ገባ። እግዚአብሔር ይመስገን። ከዛን ቀን ጀምሮ የእኛ ቤት upside down ተለወጠ። ዛሬም ወገኖቼ ያ መንፈስ ይሰራል፣ ሕያው ነው እና በመንፈስ ቅዱስ የሚሞላው እንዳልኳቸው ይኸው ማናውቀውን ሰዎች እኮ ነው የሞላ። ማንም consider የማያደርገን፣ ማንም እዚህ ግቡ የማይለንን ሰዎች፣ እኛም ደግሞ አውቀነው okay ሞሉ ብለን ለመሙላት ብንመጣ እንኳን የማንችል ሰዎች፣ መኖሩንም እንኳን የማናውቅ ሰዎች፣ ግን ክርስቶስ ኢየሱስ መንፈስ ቅዱስን ስለሚሞላ እሱ ያቀን ነበር። ክብር ለእግዚአብሔር ይሁን። የእኛ ማንነት አይደለም ወገኖቼ፣ የእኛ ነገር አይደለም። የሚሞላ የናዝሬቱ ኢየሱስ ነው። ክብር ለእግዚአብሔር ይሁን። ሌላው በመንፈስ ቅዱስ ኃይል መሞላት አስፈላጊነቱን፣ በመንፈስ ቅዱስ ለመሞላት ምን እናድርግ ብለናል። በመንፈስ ቅዱስ የሚሞላው ኢየሱስ ክርስቶስ ነው ብለናል። በመንፈስ ቅዱስ ኃይል መሞላት ለምን አስፈለገን? Really ይህን ሁሉ ሳምንት በዚህ ጉዳይ ላይ መነጋገር አስፈላጊ ነው? ስለ መስጠት መነጋገር አንችልም? ቅድም ጣምሻ የጀመረው ስለ ሁለንተናዊ እድገት መነጋገር አንችልም? ወይም ሌሎች ሌሎች ነገሮች መነጋገር አንችልም? ስለ ጋብቻ really አስፈላጊ ነው ወይ 6 ሳምንት ሙሉ ለዚህ ጉዳይ ማጥፋት? Yes፣ መንፈስ ቅዱስ በኃይል መሞላት አስፈላጊ ነው። እዚህ ጋር አንድ አስምሬ ማለፍ የምፈልገው መንፈስ ቅዱስ አሁን እየተናገርኩት ባለው ለመሞላት የደህንነት ዋና ስለሆነ አይደለም። ኢሳያስ ያስረመኛል፣ የሮሚ አስተማሪያችን። ደህንነት ይሄን የምናገረው ለዳኑ ሰዎች ነው ወገኖቼ። ሁለተኛ blessing ወደ ህይወታችን እንዲመጣ ነው እየተናገርኩ ያለሁት። ለዳናችሁ ለእናንተ ለቅዱሳን ነው እየተናገርኩ ያለሁት እንጂ ደህንነትማ ከእኔና ከእናንተ ምንም ነገር ሳይፈልግ በመስቀል ላይ በመሞት ኢየሱስ ክርስቶስ አድኖናል። አድኖንም ደግሞ የመንፈሱን መያዣ አትሞብናል። ክርስቲያን ነን። የእግዚአብሔር መንፈስ በእኛ ውስጥ አለ። ግን ይሄ ለአገልግሎት qualify የሚያደርገን የበለጠ ባሎች መልካም ባል፣ ሚስቶች መልካም ሚስት፣ ወንድም እንዲህ የሚያደርገን በቃ extraordinary የሆነ gift በመካከላችን እንዲተላለፍ ነው። የመንፈስ ቅዱስ ኃይል ያስፈልገናል እያልን እየተናገርን ያለ ነው። ሐዋርያው ጳውሎስ ምዕራፍ 19 ላይ፣ የሐዋርያት ሥራ ምዕራፍ 19 ላይ በኤፌሶን የተወሰኑ አማኞችን አግኝቶ አማኞች okay ጠየቃቸው። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን? አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳን አልሰማንም አሉት። እንኪያስ በምን ተጠመቃችሁ? አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለአሕዛብ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። እኔ በጣም የዮሐንስ አገልግሎት የሚያስደንቅ ነው ወገኖቼ። አንደኛ መልእክቱ የተዘበራረቀ አይደለም፣ ግልጥ ነው። በጣም ግልጥ መሆኑ ብቻ አይደለም ደግሞ በጣም influence አድርጓል። ብዙ ትውልድ influence አድርጓል በዘመኑ። እና ጌታ ለዚህ ነው ከሴት የተወለደ እንደ መጥምቁ ዮሐንስ አይነት ሰው አልተወለደም ያለው። አንድ message ሰብኮ ነው ያለፈው። አጵሎስ የሚባለውም ወደኋላ ምዕራፍ ሄዳችሁ ብትመለከቱ እኮ አጵሎስ የሚባለውም በጣም ብርቱ አዋቂ ሰው በዮሐንስ ጥምቀት ተጠምቆ በቃ እሱም ብቻ አውቆ እንትን ይል ነበር፣ ይቀጣጠል ነበር። አቂላና ጵርስቅላ ወስደው እስከሚያቀኑትና በመንፈስ ቅዱስ እስከሚነካ ድረስ በቃ እንደዛ አይነት ሰው ነበር። እና ጳውሎስ ከመጥምቁ ዮሐንስ ጋር የነበረ አይመስለኝም፣ ግን message ኡን ግን ያውቃል። የዮሐንስ message እንዲህ ነው፣ እርሱ ከእርሱ በኋላ ስለሚመጣው ስለ ኢየሱስ ክርስቶስ እየሰበከ በንስሐ ነው ያጠመቀው። ከእኔ በኋላ የሚመጣ እኔ የጫማውን ጠፍር ልፈታ የማይገባኝ ከእኔ ይልቅ የሚበረታ እያለ እየሰበከ ያለፈ ሰው ነው። እና all ዘመኑን በሙሉ ያሳለፈው ወደ ኢየሱስ ክርስቶስ እያመለከተ ነው። እና እነዚህም ሰዎች በዮሐንስ ጥምቀት ተጠምቀናል። አንድ መጽሐፍ ሳነብ ዶክተር ላይትፉት የሚባል ሰውዬ የዚህን explanation ሲሰጥ በእነሱ tradition በእነሱ ዘመን እዝራ፣ ሐጌ፣ ዘካርያስ፣ ሚልኪያስ ከሞቱ በኋላ መንፈስ ቅዱስ ወደ ላይ ሄዷል እና አልተመለሰም ብለው የሚያምኑ ሰዎች ናቸው ይላል። I don't know ምን ያህል እውነት እንደሆነ፣ ግን መንፈስ ቅዱስ እንዳለ እንኳን አልሰማንም ነው የሚሉት። መኖሩን አላወቅንም፣ መመለሱን በዛ ሰውዬም ካሰባችሁት መመለሱን አልሰማንም። Somebody ከቤት ከወጣ ተመልሶ መጥቶ እዛ ቢቀመጥ እንትናን አየኸው እንዴ? ኧረ መመለሱንም አላየሁም ሲወጣ ነው ያየሁት እንደምንለው ማለት ነው እኮ። እና መንፈስ ቅዱስ መኖሩንም አናውቅም፣ መመለሱንም አናውቅም፣ መምጣቱንም አናውቅም የሚሉ ሰዎች ናቸው። ከዛ ያው እንደምታውቁት ጳውሎስ እጁን በጫነባቸው ጊዜ በመንፈስ ቅዱስ ተሞሉ። እና አንዳንድ ሰዎች እኛ ብዙዎቻችን በዚህ እንትን እንላለን ብዬ አላስብም። አሁን እንደዚህ አይነት የመንፈስ ቅዱስ ስራ እኛ መጠየቅ የለብንም። ልክ ሐዋርያው ጳውሎስ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ብሎ እንደጠየቀ እንደዚህ መጠየቅ የለብንም። አዲስ ኪዳን ተዘግቷል፣ ሁሉ ነገር አልቋል። አሁን በጸጋ የቃሉን እውነት እያነበብን ማገልገል ብቻ ነው የሚሉ ካላችሁ ተሳስታችኋል ነው የምለው። እኔ ሳላቅ ነው መንፈስ ቅዱስን የተሞላሁት። ቴዎሎጂም መጽሐፍ ቅዱስም ምንም ምንም ሳላቅ። ብዙዎቻችንም እንደዚህ ነን። ደግሞም የመንፈስ ቅዱስ ሙሌት really በሐዋርያት ዘመን ብቻ የሚያልቅ አይመስለኝም። አይደለምም ደግሞ መጽሐፍ ቅዱስ እንደሚናገረው በተለይ ሐዋርያት ሥራ ምዕራፍ 2ን እሱን አንብበን ምናልባት ይህንን በደንብ clear አድርጎ ይመልስልናል ብዬ አምናለሁ። ሐዋርያት ሥራ ምዕራፍ 2 ቁጥር 39 ላይ ያለውን እናንብብ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነው አላቸው ይላል። እና ይሄ የተስፋው ቃል በሩቅ የሚለውን እኔ የ time ና የ distance መካከል ነው የማደርገው። በሐዋርያት ዘመን ሐዋርያትን መንፈስ ቅዱስ ሞልቷል። ቆርኔሌዎስ ቤተሰብ ተሞልቷል። እነዚህ አሁን ያነበብናቸው የኤፌሶን ሰዎች ተሞልተዋል። ሌሎችም ተሞልተዋል። ዛሬም እኛ እንሞላለን። እና ሐዋርያው ጴጥሮስ እየተናገረ ያለው በሩቅ ላሉ ጌታ አምላክ ወደ እርሱ ለሚጠራቸው፣ እኔና እናንተ በጌታ አምላክ ወደ እርሱ የተጠራን ወንድምና እህቶች ነን። ክብር ለእግዚአብሔር ይሁን። ለእኛም ነው ይሄ ተስፋ ቃል። እና በሩቅ ላሉ የሚለው የጊዜም የቦታም ርቀቱን በሙሉ የሚሸፍን ነው። በሩቅ ላሉ በዴንቨር ላሉ አዲስ ኪዳን ቤተ ክርስቲያን የተጻፈ ተስፋ ነው። እግዚአብሔር ይመስገን። ይህ የተስፋ ቃል ለእኛ ለሁላችን የተጻፈ ነው። መንፈስ ቅዱስን ኃይል ለጥንቃቄ ለጥቂት ቤተ ክርስቲያን አገልጋዮች ብቻ የተሰጠ ሳይሆን በስጋ ለባሽ ሁሉ ላይ፣ ቅድም እንዳነበብነው በስጋ ለባሽ ሁሉ ላይ፣ ሁላችን እዚህ ያለነው መቼም ስጋ ለባሾች ነን አይደል? ከብረት የተሰራ ማንም የለም። ለሮቦት አይልም። ለስጋ ለባሽ ሁሉ ላይ፣ በስጋ ለባሽ ሁሉ ላይ፣ ወንድ ቢሆን ሴት፣ አማኝ ብቻ ይሁን እንጂ፣ በክርስቶስ ኢየሱስ ይመን እንጂ እግዚአብሔር መንፈሱን ሊያፈስ ደስ ይለዋል። ክብር ለእግዚአብሔር ይሁን። በዛ ላይ ይሄ የመንፈስ ቅዱስ መጠመቅ፣ በመንፈስ ቅዱስ የመነካት አንድ ጊዜ ብቻ የሆነ ታሪክ አይደለም። የሐዋርያት ሥራ በጣም አጭር የጊዜ ገደብ ያለው ነው። ግን በእነዚህ እንኳን አጭር የጊዜ ገደቦች ውስጥ፣ ጊዜያቶች ውስጥ ቢያንስ ከአምስት ጊዜ በላይ ጽፎታል። ሰዎች በመንፈስ ቅዱስ ሲሞሉ በበዓለ 50 ሲሞሉ ጽፏል። በቆርኔሌዎስ ቤት ምዕራፍ 10 ከቁጥር 44 ጀምሮ ጽፎታል። የኤፌሶን ቅድም ያነበብኩት ምዕራፍ 19ን ጽፏል። በሰማርያ ያሉ አማኞች ምዕራፍ 8 ላይ ጽፏል። ጳውሎስ ሲሞላ ምዕራፍ 9ን ጽፏል። እና የሚቀጥል እየቀጠለም ነው። ገናም ደግሞ ይቀጥላል ጌታ እስከሚመጣ ድረስ። ክብር ለእግዚአብሔር ይሁን። እና በክርስቶስ ኢየሱስ ማመን ደስ ይላል። ሁለተኛው blessing ግን አያምልጠን ነው ወገኖች የምላችሁ። ሁለተኛው መባረክ፣ ሁለተኛው በመንፈስ ቅዱስ መሞላት፣ መጥለቅለቅ። የእግዚአብሔርን ስራ ለመስራት የምንፈልግ ከሆነ፣ የእግዚአብሔር አገልጋዮች መሆን የምንፈልግ ከሆነ ይሄ መንፈስ ቅዱስ ያስፈልገናል። በኃይልና በብርታት አይደለም፣ ለዘሩባቤል እንደተባለው ማለት ነው፣ በመንፈስ ቅዱስ ነው። ወገኖቼ ይሄንን ዘመን ደግሞ የምናገለግለው በኃይልና በብርታት በሆነ በመንፈስ ቅዱስ ኃይል ነው፣ በመንፈስ ቅዱስ ቅባት ነው። በመጨረሻ ሁለት ነገሮችን ልበልና ጨርሳለሁ። አንደኛው በመንፈስ ቅዱስ ለምን መሞላት አስፈለገን ካላችሁ መንፈስ ቅዱስ የእውቀትና የጥበብ መዝገብ ነው። ክብር ለእግዚአብሔር ይሁን። ወገኖቼ የምናውቀውን ብቻ ሳይሆን መናገር የሚገባንን እንኳን የሚሰጠን መንፈስ ቅዱስ ነው። ኢየሱስ ክርስቶስ እንደሱ ብሏል አይደል? እርሱ ሁሉን ያስተምራችኋል፣ እኔ የነገርኳችሁን ያሳስባችኋል። ልንረሳ እንችላለን። ስብከት ላይ፣ ንግግር ላይ፣ ምስክርነት ላይ፣ whatever ብቻ በጌታ በሆነው ስራ ውስጥ መንፈስ ቅዱስ ሲኖር backup ያደርገናል። ይሄንን በለው፣ ይሄንን በላት እያለ ያሳስበናል። እና ለምን ያስፈልገናል? መንፈስ ቅዱስ የእውቀትና የጥበብ ሁሉ መዝገብ ስለሆነ። ሐዋርያት ሥራ ምዕራፍ 4 ቁጥር 13 ላይ ጴጥሮስና ዮሐንስን በግልጥ እንደተናገሩ ባዩ ጊዜ መጽሐፍትን የማያውቁ ያልተማሩ ሰዎች እንደሆኑ አስተውለው አደነቁ ይላል። ያደነቁት ምንድነው? መጽሐፍትን የማያውቁ ሰዎች መጽሐፍትን ሲተረትሩ፣ መጽሐፍን ያልተማሩ ሰዎች በደንብ በቃ expose ሲያደርጉ፣ exposition preaching ሲሰብኩ ማለት ነው። ማን ያደርጋል? መንፈስ ቅዱስ። ሁለተኛ የአገልግሎታችን ኃይል የሚገለጠው በመንፈስ ቅዱስ ስንጠመቅ ነው። ይሄንን ላንብበውና በዛው ወደ መሰብሰብ እሄዳለሁ ሐሳቤን። በሮሜ ምዕራፍ 15 ቁጥር 18 እና 19 ላይ በአዲሱ መደበኛ ትርጉም ነው ያዝኩት፣ እሱን ላንብበው። በተናገርኩበትና ባደረግኩት ነገር አሕዛብ በእግዚአብሔር እንዲታዘዙ ክርስቶስ በእኔ ሆኖ ከፈጸመው በቀር ሌላ ነገር ለመናገር አልደፍርም። ይህም የሆነው በመንፈስ ቅዱስ ኃይል በምልክቶችና በተአምራት ነው ብሎ ከየት እስከ የት በዚህ ኃይል እንዳገለገለ ሐዋርያው ጳውሎስ ሲናገር ከኢየሩሳሌም ጀምሮ እስከ ማለት አልችልም፣ እስከ ኢልዋርቆስ ድረስ ይላል። እና በእነዚህ ሁሉ ስፍራዎች ሁሉ ዞሬ ያገለገልኩት በመንፈስ ቅዱስ ኃይል ነው ይላል። ወገኖቼ እግዚአብሔርን ነው ማገልገል የምንፈልገው። እግዚአብሔርን ማገልገል የምንፈልግ ከሆነ ያለ መንፈስ ቅዱስ ማገልገል አንችልም። በመንፈስ ቅዱስ ማገልገል የምንፈልግ ከሆነ ደግሞ እንጠማው።
ኢየሱስ ክርስቶስ በደጅ ነው ሊሰጥ። ክብር ለእግዚአብሔር ይሁን እና እግዚአብሔር አምላካችን የተባረከ ይሁን። ስለዚህ በመንፈስ ቅዱስ የተሞላች አዲስ ኪዳን ቤተ ክርስቲያን በቅርብ ጌታ ያደርጋታል።